ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ ስለ post pill እንወያያለን። Post pill ከድንገተኛ የወሊድ መከላከያ መድኃኒቶች አንዱ ሲሆን ብዙ ጊዜ ጥንቃቄ ከጎደለ ግብረ ስጋ ግንኙነት በኋላ፣ ኮንዶም ከተበጠሰ፣ የጾታዊ ጥቃት ሰለባ ከሆኑ፣ የወሊድ መከላከያ እንክብል ላይ ሆኖ ከ2 ቀናት በላይ ከዘለሉት መጠቀም ይችላሉ። Post pill እርግዝና እንዳይፈጠር የሚከላከለው progesterone በተባለ artificial ሆርሞን ምክንያት ነው። ይህ ሆርሞን የሴት ልጅ እንቁላል ከእንቁልጢ እንዳይለቀቅና የወንድ የዘር ፍሬ ጋር እንዳይገናኝ በማድረግ ነው እንጂ የተፈጠረ ጽንስን አያስወርድም። Post pill እስከ 3 ቀን ድረስ መውሰድ ይቻላል። ነገር ግን እርግዝናን የመከላከል አቅም መድኃኒቱን ሳንወስድ በቆየንባቸው ቀናት መጠን እየቀነሰ ይመጣል። ስለዚህ በቶሎ ግንኙነቱ እንደተደረገ በመውሰድ እርግዝናን መከላከል ይቻላል። IUD ወይም loop ከመዳብ የሚሰራ በማህፀን የሚቀመጥ ሲሆን ሌሎቹ ደግሞ የሚዋጡ የወሊድ መከላከያ እንክብሎች ናቸው። ሆኖም ግን እነዚህ መድኃኒቶች ካለ ሐኪም ትዕዛዝ ማግኘት አይቻልም። ድንገተኛ የወሊድ መከላከያ እስከ 5 ቀናት ድረስ መጠቀም ይቻላል። ነገር ግን ቀደም ብለን ብንወስደው እርግዝና የመፈጠር እድልን የተሻለ ይቀንሳል። በሁሉም የእድሜ ክልል ያሉ ሴቶች መጠቀም ይችላሉ። ምንም አይነት ተጓዳኝ በሽታ ያለባት ሴት post pill ን መውሰድ ትችላለች። ምክንያቱም ይህ መድኃኒት የሚወሰደው በጊዜያዊነት ስለሆነ ነው። ነገር ግን ክብደታቸው ከፍ ያለ ሴቶች ላይ ላይሰራ ወይንም ውጤታማነቱን ሊቀንስ ስለሚችል IUD ወይንም loop ቢጠቀሙ ይመከራል። ይህ የድንገተኛ ጊዜ መድኃኒት ከአንድ ጊዜ በላይ በአንድ የወር አበባ ዑደት መውሰድ አይመከርም። ምክንያቱም የሆርሞን መዛባት ስለሚያስከትል ላልተለመደ የማህፀን ደም መፍሰስ ያጋልጣል። የወሊድ መከላከያ አለመስራት ከተከሰተ እና እርግዝና ከተፈጠረ ከማህፀን ውጭ የሚፈጠር እርግዝና post pill በሚጠቀሙ ሴቶች ላይ የመፈጠር እድሉ ከፍተኛ ነው። በማህበረሰቡ ዘንድ ያለው post pill ለመካንነት ያጋልጣል የሚለው አስተሳሰብ የተሳሳተ ነው። Post pill መካንነትን አያስከትልም። Post pill ወይንም የትኛውም አይነት የድንገተኛ የእርግዝና መከላከያ ስንጠቀም ሐኪምን ቢያማክሩ ተመራጭ ነው። የራስ ምታት፣ ማቅለሽለሽ፣ ማስመለስ፣ የጡት ህመም፣ የሆድ ህመም፣ ድካምና የወር አበባ መዛባት ናቸው። እነዚህን እና ተመሳሳይ ቪዲዮዎችን በየሳምንቱ ለማግኘት ቻናላችንን subscribe ያድርጉ። ቸር እንሰንብት።